የእንግሊዝ ክለቦችና የአውሮፓ ውድድር ዘንድሮ በጣም የሚያነጋግር ነው። በረጅም ጊዜ ውስጥ የእንግሊዝ ክለቦች በሶስቱ የዩኤፋ ውድድሮች ላይ ፍጻሜ አልደረሱም። በዩሮፓ ሊግና በቻምፒየንስ ሊግ ደግሞ ለግማሽ ፍጻሜ ጭምር አልበቁም። በኮንፈረንስ ሊግ አስቶን ቪላ ለግማሽ ፍጻሜ ከበቃ በኋላ በግሪክ ቡድን ነው ከውድድር ውጭ የሆኑ። በተለይ ክለቦቹ ለዝውውር ባለፈው ክረምትም ካወጡት ከፍተኛ ገንዘብ አንጻር የአውሮፓው ጉዟቸው ድክመት አስገራሚ ነው። ባለፈው ክረምት ብቻ የእንግሊዝ ፕሪምየር ሊግ ክለቦች ከ3 ቢሊዮን ዩሮ በላይ ለተጫዋቾች ዝውውር አፍስሰው ነበር። ሌሎች ሶስት የአውሮፓ ሊጎችን በድምር ብትወስዱ የፈረንሳይ French፣ የፈረንሳይ ሊጋ፣ የጣሊያን ሴሪያ፣ የጀርመን ቡንደስሊጋ እና ላሊጋ በድምር ካወጡት፣ እነዚህ አራት ሻምፒዮናዎች በድምር ካወጡት በላይ የፕሪምየር ሊግ ክለቦች የ economic injection ነበራቸው። ብዙ ገንዘብ ለዝውውር አውጥተዋል። ሊጋ 1.1 አብዛኛውን ፓሪስ ሳን ጀርማን፣ ሴሪያ 989፣ ቡንደስሊጋ 976 እና ላሊጋ 538 ሚሊዮን ዩሮ ነው ለተጫዋቾች ዝውውር ያወጡት። አሁን ባለፈው የዝውውር ክረምት የተጫዋቾች ዝውውር የክረምቱ የዝውውር ገበያ ላይ ብዙ ገንዘብ ካወጡ የዓለም 10 ክለቦች መካከል አምስቱ የፕሪምየር ሊግ ክለቦች ነበሩ። ቼልሲ፣ ቶተንሃም፣ ማንቸስተር ሲቲ፣ አርሰናል እና ማንቸስተር ዩናይትድ። እዚህ ላይ ሁለት የሳውዲ አረቢያ ክለቦች ይጨምራሉ። አልሂላልና አልአህሊ ሌሎቹ ክለቦች ናቸው። ብዙ ገንዘብ በማውጣት በደረጃ ብታዩ የስፔንን ክለብ ለማግኘት 17ተኛ ስፍራ ላይ መሄድ አለብን። ሪያል ማድሪድ 129 ሚሊዮን ዩሮ ለተጫዋቾች ዝውውር አውጥቶ ነበር። 103ቱ ለጁድ ቤሊንጋም ዝውውር ነው የከፈለው። ከዛ ሌላ የላሊጋ ክለብ ፍለጋ ቁልቁል ብትወርዱ 49ኛ ስፍራ ላይ አትሌቲኮ ደ ማድሪድን ታገኛላችሁ። አትሌቲኮ ማድሪድ ከሳስዎሎ፣ ከስታድ ሬን፣ ከስትራስቡር ያነሰ ነው ያወጣው። ከ20ው የፕሪምየር ሊግ ክለቦች 18ቱ ከአትሌቲኮ ማድሪድ ከኮልቾኖሬስ በላይ ገንዘብ አውጥተዋል። ግን እንደዚህ አይነት የኢኮኖሚ commitment ኖሯቸው ስድስት ፍጻሜዎች አሉ። አሁን በዩኤፋ ውድድሮች ላይ ቻምፒየንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ የሚባሉትን ውድድሮች ብትወስዱ በስድስቱም ውስጥ አንድም የእንግሊዝ ቡድን አታገኙ። በቻምፒየንስ ሊግ ሪያል ማድሪድ ከቦሩሲያ ዶርትሙንድ፣ በዩሮፓ ሊግ አታላንታ ከባየር ሌቨርኩዘን እና በኮንፈረንስ ሊግ ፊዮረንቲና ከኦሊምፒያኮስ ነው የሚጫወቱት። አንድም የእንግሊዝ ቡድን የለም። የመጨረሻው የወደቀው ቡድን አስቶን ቪላ ነው። ሁለቱንም የደርሶ መልስ ጨዋታዎች በዛው በማዕከላዊ እንግሊዝና በግሪክ አቴንስ ተሸንፎ፣ በሆሴ ሉዊስ ሜንዲሊባር ቡድን ተሸንፎ ከውድድር ውጭ ሆኗል። በቅርብ ዓመታት እነዚህን የአውሮፓ ውድድሮች የእንግሊዝ ክለቦች dominate አድርገዋቸው ነው። ባለፈው ዓመት እንኳን የቻምፒየንስ ሊግ አሸናፊ ማንቸስተር ሲቲ ነበር። የኮንፈረንስ ሊግ አሸናፊ ዌስትሃም ዩናይትድ ነበር። 2017-18 የውድድር ዘመንን ተከትሎ ባሉት ዓመታት ባለፉት አራት season ኦች በተለይ የእንግሊዝ ክለቦች ከፍተኛ የበላይነት ነበራቸው። በዚህ የውድድር ዘመን ግን በተለይ ይሄ የውድድር ዘመን የሚቀጥሉ ዓመት የቻምፒየንስ ሊግ format ም የሚቀየርበት እና ከአምስቱ ግዙፍ የአውሮፓ ሊጎች ለሁለቱ ተጨማሪ የተሳትፎ ስፍራ የሚሰጥበት ስለነበር የእንግሊዝ ቡድኖች perform ማድረጋቸው ከዚህ የውድድር ዘመንም የሚሻገር ትሩፋት ነበር። ግን ይህንን አላደረጉም። በ8 ዓመት ውስጥ ለመጀመሪያ ጊዜ በዩሮፓ ሊግም በቻምፒየንስ ሊግም አንድም ግማሽ ፍጻሜ የደረሰ የእንግሊዝ ክለብ የለም። በ8 ዓመት ውስጥ በቻምፒየንስ ሊግ እንዲያውም ከአራቱ የእንግሊዝ ተሳታፊ ክለቦች መካከል ሁለቱ ዩናይትዶች ማንቸስተር ዩናይትድ እና ኒውካስል ዩናይትድ ከምድቦቻቸው ብቻ ሳይሆን የወደቁት ወደ ሁለተኛው የዩኤፋ ውድድር ወደ ዩሮፓ ሊግ የሚያሳልፍም ቲኬት ጭምር መቁረጥ አልቻሉም። አርሰናልና ማንቸስተር ሲቲ ከየምድቦቻቸው አልፈዋል፣ ግን የተጓዙት ሩብ ፍጻሜ ድረስ ነው። ሊቨርፑል፣ ዌስትሃም፣ ብራይተን የዩሮፓ ሊግን ለማሸነፍ ከፍ ያለ ግምት የተሰጣቸው ነበሩ። እነዚህ ሁሉ ግን ግማሽ ፍጻሜ እንኳ አልደረሱም። የአስቶን ቪላም ሽንፈት ልክ እንደዚህ ነው። ስለዚህ በሚቀጥለው ዓመት እንግሊዝ አምስተኛው የቻምፒየንስ ሊግ ተሳታፊ አይኖራትም። ጣሊያንና ጀርመን ናቸው ይህንን ያሳኩት። እንግሊዝ ውስጥ ያለው ቅሬታ የእንግሊዝ ፕሪምየር ሊግ calendar በአውሮፓ ውድድሮች ላይ እንዳይሳካ ምክንያት ሆኗል የሚል ነው። በተለይ ብዙ የውጭ ሀገር አሰልጣኞች ወደ እንግሊዝ መትመማቸውን ተከትሎ በየሀገራቸው ካለው ልማድ በመነሳት የእንግሊዝን የ calendar አወጣጥ፣ የፕሪምየር ሊጉን የመርሃ ግብር አወጣጥ ብዙ ይተቻሉ። ለምሳሌ ጓርዲዮላ በቅርብ ጊዜ በቤርናቤው ከሪያል ማድሪድ ጋር ቡድኑ 3-3 ከተለያየ በኋላ የሊጋን የፈረንሳይን ምሳሌ ጠቅሶ ፓሪስ ሳን ጀርማን ከባርሴሎና ጋር የመጀመሪያ ጨዋታውን ካደረገ በኋላ ቀጥሎ ባለው ሳምንት ጨዋታ እንዳያደርግ ተደርጓል። ሙሉ ለሙሉ እንዲያርፍ እና ለመልሱ ጨዋታ እንዲዘጋጅ ተደርጓል። ግን ለፓሪስ ሳን ጀርማን ብቻ ሳይሆን ሌሎቹም በአውሮፓ ውድድር የሚሳተፉት የፈረንሳይ ክለቦች ሊል፣ ማርሴ አይነት ክለቦች ቀጥሎ ባለው ሳምንት ጨዋታ እንዳያደርጉ ተገደዋል። ሌሎቹ የአውሮፓ ሊጎች እንዲህ ያለ እንክብካቤ በአውሮፓ እንዲሳካላቸው ክለቦቻቸው በሚል ያደርጋሉ። እንግሊዝ ይህንን እያደረገ አይደለም ብሎ ተችቷል፣ ወይም እንዲህ አይነት አስተያየት ሰጥቷል። ገንዘብ አላቸው። ወደ አውሮፓ ትልልቆቹ ክብሮች መመለሳቸው አይቀርም። ለምሳሌ አስቶን ቪላ አሁንም በነ ሳዊሪስ አይነት ሀብታም ክለቦች፣ ግለሰቦች የሚተዳደር ነው። ግን ደግሞ አዲስ investor አግኝቷል። ብዙ የገንዘብ ፍሰት አለ። የእንግሊዝ ክለቦች አንድ የውድድር ዘመኑ anomaly ሊሆን ይችላል፣ ግን የሚያሳስብ ነው። በሜዳው ነው አስቶን ቪላውን ባለፈው በቪላ ፓርክ በኦሊምፒያኮስ የተሸነፈው። ከ2012-13 የውድድር ዘመን ወዲህ ለመጀመሪያ ጊዜ ነው በቻምፒየንስ ሊግ ሁለት ክለቦች ብቻ ወደ ጥሎ ማለፍ ውድድር ያለፉት በ11 ዓመት ውስጥ ማለት ነው። ከ2013-14 ወዲህ ለመጀመሪያ ጊዜ ነው በሁለቱ ዋና ዋና የአውሮፓ ውድድሮች ላይ፣ በዩሮፓ ሊግና በቻምፒየንስ ሊግ፣ አንድም semi-final የደረሰ ክለብ ከእንግሊዝ ያልሆነው በ10 ዓመት ውስጥ ለመጀመሪያ ጊዜ ነው። በእርግጥ እያንዳንዱን ጉዳይ case በ case ማየት ያስፈልግ ይሆናል። የሁሉም ቡድኖች ከውድድር ውጭ የመሆን ነገር የጋራ ድምዳሜ የሚያሰጥ አይደለም። የእያንዳንዱ ቡድን ጉዞ የተለያየ ስለሆነ፣ ግን ደግሞ በርቀት ሀብታሙ ሊግ ነው። በሌሎች ሊጎች ከሚወጣው የዝውውር ሂሳብ በጣም ከፍተኛ ገንዘብ የሚወጣበት፣ በአውሮፓ በዓለምም አሉ አሉ የተባሉ አሰልጣኞች የሚቀጠሩበት ሊግ ነው። ግን ነገሩን case በ case ማየት ያስፈልጋል። ለምሳሌ አንዳንዶቹ አጋጣሚዎች አንድ ቅጽበትን ከግምት የሚያስገባ ሊሆን ይችላል። ለምሳሌ ዌስትሃም ከአውሮፓ ውድድር ውጭ ሲሆን በባየር ሌቨርኩሰን ነው ከውድድር ውጭ የሆነው። ሌቨርኩሰን በዚህ ዓመት 49 ጨዋታ አድርጎ አንድም ጨዋታ ያልተሸነፈ ነው። ግን ዌስትሃም ተፋልሞ ነበር በሚገባ ከባየር ሌቨርኩሰን ጋር፣ በጥቂት margin ነው ተሸንፎ የወጣው። ምናልባት የዳኝነት ጉዳይ በተለይ በለንደኑ ጨዋታ ላይ ይነሳ ይሆናል። 1-0 እየመሩ 2-0 ሊመሩ የሚችሉበትን ትልቅ አጋጣሚ አግኝተው ነበር። ስለዚህ ዌስትሃም በሌቨርኩዘን መሸነፉ የእንግሊዝን እግር ኳስ ድክመት አያሳይም። ኒውካስል ለመጀመሪያ ጊዜ ነው በቻምፒየንስ ሊግ የተሳተፈው ከ20 ምናምን ዓመት በኋላ እና ልክ ከ2 አስርት ዓመታት ጥበቃ በኋላ ሲመለስ የተሳተፈው በሞት ምድብ ውስጥ ነው። ፓሪስ ሳን ጀርማን፣ ኤሲ ሚላን፣ ቦሩሲያ ዶርትሙንድ ባሉበት ምድብ ውስጥ ነው። እስከ መጨረሻው የጨዋታው ዕለትም ድረስ የማለፍ ተስፋ ነበር። አርሰናል ከ7 ዓመት በኋላ ነው የመጣው። ስለዚህ ሩብ ፍጻሜ ድረስ መድረሱ መጥፎ አይደለም። የተሸነፈውም በአውሮፓ በውድድሩ ላይ ግዙፍ ታሪክ ካላቸው መካከል ከአንደኛው ከባየር ሙኒክ ጋር ነው። ምንም እንኳ ሚዩኒክ የተዋጣለት ዓመት ባያሳልፍም ሪያል ማድሪድን ጭምር በብርቱ ፈትኖ ለማለፍ በ2 ደቂቃ በ3 ደቂቃ ርቀት ውስጥ ነው የነበረው። ማንቸስተር ሲቲ በሁለቱ ጨዋታዎች ከሪያል ማድሪድ የተሻለ ነበር ማለት ይቻላል። ስለዚህ አንዳንዶቹ pattern እንዳልሆነ፣ የእንግሊዝን እግር ኳስ ድክመት እንደማያሳይ ልትጠቅሱ ትችላላችሁ። Case በ case ማየት የሚያስፈልገው ለዚህ ነው። አንዳንዶቹ ደግሞ በሆኑ incident ኦች፣ በአንዳንድ ነጠላ ክስተቶች ሊብራሩ ይችላሉ። ለምሳሌ በዩሮፓ ሊግ፣ በኮንፈረንስ ሊግ አስቶን ቪላ በኦሊምፒያኮስ ሲሸነፍ ዱግላስ ሉዊዝ ሁለት የፍጹም ቅጣት ምት ሕጸጾች ነበሩት። የራሱ ቡድን ላይ የፍጹም ቅጣት ምት አሰጠ። የራሱ ቡድን ያገኘውን የፍጹም ቅጣት ምት ሳተ። በሌላ ደግሞ ጨዋታ ማንቸስተር ሲቲ ከሪያል ማድሪድ ባደረገው ጨዋታ ቤርናርዶ ሲልቫ ደካማ የፍጹም ቅጣት ምት መታ። ኒውካስል ደግሞ በሞት ምድብ በ98ኛው ደቂቃ በፓርክ ደ ፕራንስ በመጨረሻው ሰዓት 1-0 ሲመራ የቆየውን ጨዋታ በሚያከራክር የፍጹም ቅጣት ምት ምክንያት ወሳኝ 2 ነጥብ ጣለ። አንዳንዶቹ ሌሎች የተሳቱ ኳሶች፣ የተመዘገቡ ቀይ ካርዶች ያብራሩት ይሆናል። ሙሐመድ ሳላህ ከአታላንታ ጋር በነበረው ጨዋታ፣ በእርግጥ ሊቨርፑል የመጀመሪያውን ጨዋታ 3-0 ተሸንፈዋል። እሱ ትልቅ ድክመት ነው። ግን በመልሱ ጨዋታ ሊቨርፑል አስቀድሞ በጊዜ ጎል አስቆጠረ። ከዛ በቤርጋሞ እረፍት ከመውጣታቸው በፊት 2-0 ሊመሩ የሚያስችል ትልቅ አጋጣሚ አግኝቶ ሳይጠቀም ቀረ። እስከ እረፍት 2-0 ቢመራ ኖሮ ሊቨርፑል የጨዋታው መልክ የተለየ ሊሆን በቻለ ነበር። ዩናይትድን በመጨረሻው ጨዋታ ኮፐንሃገንን ቢያሸንፍ ኖሮ ከምድቡ ያልፍ ነበር። ግን 2-0 እየመራ እያለ በጨዋታው የመጀመሪያ አጋማሽ የመጨረሻዎቹ ደቂቃዎች ላይ ማርከስ ራሽፎርድ ቀይ ካርድ ተመለከተና ዩናይትድ ያንን ጨዋታ ማሸነፍ አልቻለም። ስለዚህ አንዳንዶቹ እንደዚህ ዝርዝር ነጥቦች አሉት። ግን ደግሞ አንዱ የእንግሊዝ ክለቦች ድክመት እንዲህ ሊብራሩ የሚችሉ፣ በእያንዳንዱ ቡድን ውድቀት ውስጥ ሊሰጡ የሚችሉ ምክንያቶች ቢኖሩም ግን የአውሮፓ ምርጥ ቡድኖችን ደግሞ ምርጥ የሚባሉትን ቡድኖች ለማሸነፍ ቸግሯቸዋል። ከቦሩሲያ ዶርትሙንድ፣ ከባየር ሙኒክ፣ ከሪያል ማድሪድ፣ ከፓሪስ ሳን ጀርማን፣ ከኤሲ ሚላን ጋር የእንግሊዝ ክለቦች ተጫውተው 12 ጨዋታዎች ናቸው በድምር ከነዚህ ቡድኖች ጋር የተደረጉት ጨዋታዎች፣ አንዱን ብቻ ነው ያሸነፉት። ኒውካስል ፓሪስ ሳን ጀርማን በምድቡ የመጀመሪያ ጨዋታ፣ 4-1 ያሸነፈበት ጨዋታ። ከዛ ውጪ ከአውሮፓ elite ኦች ጋር በተደረጉ ጨዋታዎች በለስ አልቀናቸው። ላይፕዚሽን፣ ፒኤስቪ አይንድሆቨንን፣ ፖርቶን፣ ሴቪያን አይነት ቡድኖች አሸንፈዋል የእንግሊዝ ክለቦች። ግን ትልልቆቹን የአውሮፓ ግዙፍ ክለቦች ሲያገኙ ለማሸነፍ ተቸግረዋል። ግን ትልልቆቹን ቡድኖች ብቻ አይደለም ለማሸነፍ የቸገራቸው። በዚህ የውድድር ዘመን በአውሮፓ ሁሉም ውድድሮች በተደረጉ ጨዋታዎች የእንግሊዝ ክለቦች ከኡኒዮን ሳን ዢልዋዝ ጋር፣ ከኤፍሲ ኮፐንሃገን ጋር፣ ከኦሊምፒያኮስ ጋር፣ ከጋላታ ሳራይ ጋር፣ ከኤኢኬ አቴንስ፣ አታላንታ፣ ሮማ፣ ፖርቶ፣ ባየር ሌቨርኩዘን፣ ፍራይቡርግ፣ ቱሉዝ፣ ሊል፣ ሎንስ፣ ሌዣ ዋርሶ ጋር በተደረጉ ጨዋታዎች ተሸንፈዋል። ይሄ ሁሉንም የአውሮፓ ውድድሮች የሚያካትት ነው። እነዚህ የጠቀስኳቸውን ክለቦች ከእንግሊዝ ክለቦች የፋይናንስ አቅም ጋር ብታለኳኳቸው የሚወዳደሩ አይደሉም። ግን በእነዚህ ቡድኖች ተሸንፈዋል። በ elite ኦቹ ብቻ ሳይሆኑ፣ በነ ሪያል ማድሪድ፣ በሌሎች በባየር ሙኒክ አይነት ብቻ ሳይሆን ደግሞ በእነዚህ አይነት ከእንግሊዝ ክለቦች የፋይናንስ አቅም አብዝቶ ባነሰ የፋይናንስ ጉልበት ላይ ባሉ ክለቦችም ጭምር ተሸንፈዋል። ስለዚህ አሁን በ4 ዓመት ውስጥ ለመጀመሪያ ጊዜ የአውሮፓ ትልቆቹ ሶስት ውድድሮች ላይ አንድም የእንግሊዝ ክለብ ለፍጻሜ አልደረሰም። አንዳንዶቹ ላይ ለግማሽ ፍጻሜም አልደረሱ፣ ዩሮፓ ሊግና ቻምፒየንስ ሊግን በተመለከተ። አንዳንድ ሰዎች የፕሪሚየር ሊግ ብርቱ ፉክክር ነው ክለቦችን ዋጋ ያስከፈላቸው ይላሉ። ቅድም ጓርዲዮላ ያነሳውን ነጥብ ማለት ነው። የእንግሊዝ ክለቦች እያንዳንዱ ክለብ በጥሩ አሰልጣኝ ይሰለጥናል፣ ጥሩ ጥሩ ተጫዋቾች አሉት። ስለዚህ ቀላል ጨዋታ የለም ነው አንዱ ቅሬታ። ቀላል ጨዋታ የለም፣ በአካል ብዙ ይፈትናል። ለምሳሌ ለአንዳንዶቹ ክለቦችም favorable የሆነ calendar አይወጣም። አርሰናል የመልሱ ጨዋታ ከሚዩኒክ ጋር ረቡዕ እየጠበቀው እሁድ ዕለት አራተኛ ስፍራ ላይ ካለው ከአስቶን ቪላ ጋር እንዲጫወት ተደረገ። የአስቶን ቪላን ጨዋታ ቀለል አድርጎ ሊያይ አይችልም አርቴታ፣ ምክንያቱም አስቶን ቪላ የኤሜሪ ቡድን ለቻምፒየንስ ሊግ ቦታ የሚጫወት በጣም ጥሩ ቡድን ነው። በመጀመሪያውም ጨዋታ ቪላ ፓርክ ላይ አሸንፎታል። ስለዚህ ለባየር ሙኒክ ጨዋታ ብሎ ተጫዋቾች ለማሳረፍ እድል የሚሰጥ ቀለል ያለ መርሃ ግብር አይደለም፣ ለፕሪሚየር ሊጉም ዋንጫ እየተናነቀ ስለሆነ። ከዚያ ባሻገር ግን እሁድ ነው ጨዋታው የተደረገው። አንዳንድ ሊጎች ስፔን፣ ጣሊያን፣ ጀርመን፣ ፈረንሳይ በአውሮፓ ውድድሮች የሚጫወቱ ክለቦቻቸውን አርብ ያጫውታሉ። ተጨማሪ ሁለት የ recovery ቀናት ይኖሯቸዋል። አርብ የሚጫወት ቡድን ቅዳሜን እሁድን recovery ያደርጋል። ለሚቀጥለው ጨዋታ በሚገባ በአካልም በአእምሮም በታክቲካዊ ዝግጅትም መሰናዳት ይችላል ማለት ነው። የፕሪሚየር ሊግ የዓለም ምርጡ ሊግ ነኝ፣ ስለዚህ ለፕሪሚየር ሊግ ነው ቅድሚያ የምሰጠው ይላል። ስለዚህ broadcaster ኦች ናቸው አብዛኛውን ጊዜ መርሃ ግብር የሚያወጡት። አንዱ ክርክር እሱ ነው። አንዳንዱ ደግሞ የድልድሉም ጉዳይ ቅድም እንዳነሳሁት ለምሳሌ ማንቸስተር ሲቲ ከሪያል ማድሪድ ጋር ጥሩ መጫወቱ ብቻ ሳይሆን ከማድሪድ ጋር መገናኘት እድለቢስነት ነው። ለምሳሌ በሌላው route እነ ዶርትሙንድ በነበሩበት፣ አትሌቲኮ ማድሪድ፣ ፓሪስ ሳን ዠርማን፣ ባርሰሎና በነበሩበት route ቢሆን ኖሮ፣ ሪያል ማድሪድን ባያገኝ ኖሮ በፍጻሜ ይደርስ ይሆናል። ኒውካስል እንዳልኩት በሞት ምድብ ነው የተደለደለው። ዌስትሃም ከሌቨርኩዘን ነው የተገናኘው። አርሰናል ከባየርን ነው የተገናኘው። ስለዚህ አንዳንዶቹ የድልድል ጉዳዮች ናቸው። ግን መጨረሻ ላይ አውሮፓ ሻምፒዮን ልትሆኑ ከሆነ እነዚህን ቡድኖች ማሸነፍ ደግሞ ግድ ነው። ያቃታቸው እርሱ ነው። ሌላኛው ግን አንዳንዶቹ ራሳቸው ክለቦቹ ተጫዋቾቻቸውን ለማፈራረቅ የሚያስችል እድል በየሀገሮቻቸው ነበራቸው። ለምሳሌ አስታውሳለሁ፣ ፓሪስ ሳን ዠርማን ከባርሴሎና ጋር ከመጫወቱ በፊት የተጫወተው ክሌርሞ ከሚባል ቡድን ጋር ነበር እና አሰልጣኝ ሉዊስ ኤንሪኬ ከክሌርሞ ጋር 20ኛ 18ኛ ስፍራ ላይ፣ 18 ናቸው በፈረንሳይ ዘንድሮ፣ ከነበረው ቡድን ጋር ጨዋታ ሲያደርግ ከዛ አስቀድሞ ከነበረው የኩፕ ደ ፍራንስ የግማሽ ፍጻሜ ጨዋታ በኋላ ስለነበር ጨዋታውን ያደረገው 11 ተጫዋቾችን ነው የቀየረው። ምክንያቱም የሊገን ድል ማሳካቱን አውቋል። ሙሉ ለሙሉ ባርሴሎና ላይ ማተኮር ይችላል። ሶስት ጨዋታዎች እየቀሩት ነው የሊግ አሸናፊ መሆኑን ያወቀው። ግን በውድድር ዘመኑ አብዛኛው ጊዜ ሰፋ ያለ የነጥብ ልዩነት ነበር። ባየር ሌቨርኩዘንም ከዌስትሃም ጋር ከመጫወቱ በፊት የቡንደስሊጋ ሻምፒዮን መሆኑን አረጋግጦ 16 ነጥብ ርቀት ላይ ተገኝቶ ስለነበር ሻቢ አሎንሶ ቀጥሎ ባሉት የቡንደስሊጋ ጨዋታዎች ላይ በርከት ያሉ ተጫዋቾችን ለማሳረፍ እና ለማፈራረቅ እድል አግኝቶ ነበር። ኢንተርም ልክ እንደዚሁ፣ ምንም እንኳ ብዙ ባይገፋም ኢንተርም እንደዚሁ እድል ነበረው በሰፊ የነጥብ ርቀት ሴሪያውን እየመራ ስለነበር። ቦሩሲያ ዶርትሙንድ ደግሞ የቡንደስሊጋ ዋንጫ ተስፋ ስላልነበረው ቻምፒየንስ ሊግ ላይ ለማተኮር እድል ነበረው። ሪያል ማድሪድ ከጂሮና እና ከባርሴሎና 13 እና 17 14 ነጥብ ርቀት ላይ ነው ያለው። በእንግሊዝ ግን እንደዛ አይደለም። በሶስት ክለቦች መካከል እስከ ቅርብ ሳምንታት ድረስ ለዋንጫ ትንቅንቅ ነበር። ለቻምፒየንስ ሊግ ቦታ አስቶን ቪላ፣ ቶተንሃም፣ ማንቸስተር ዩናይትድ አይነት ክለቦች እስከ ቅርብ ሳምንታት ድረስ ለዛ አራተኛ ስፍራ ይተናነቁ ነበር። ስለዚህ በአውሮፓ ውድድሮች ላይ የሚሳተፉ ክለቦች የሚጫወቱባቸው ዓላማዎች ላይ አስተማማኝ ስፍራ ስላልያዙ ተጫዋቾችን በሚገባ ለማሳረፍ እድል አላገኙም። የእነዚህ ሁሉ ክምችት ምክንያቶች በዚህ ዓመት የምለው አንዳንድ ጊዜ አንዳንድ season ኦች ይኖራሉ። ለምሳሌ አምና ሶስት የጣሊያን ቡድኖች ሩብ ፍጻሜ፣ ሁለት የጣሊያን ቡድኖች ግማሽ ፍጻሜ ደርሰዋል። አሁን ይህንን መድገም አልቻሉም። ስለዚህ ያኛው one off ነበር ማለት ነው። አንዳንዴ እንደዚህ ይሆናል። አንዳንድ ወጣ ያሉ season ኦች ይኖራሉ። በሚቀጥሉት ዓመታት የእንግሊዝ ክለቦች ባላቸው የፋይናንስ አቅም ምክንያት ደጋግመው ባለፉት ዓመታት እንዳደረጓቸው ብዙ all English final ኦች አይተናል። 2019 ላይ ሊቨርፑል ከቶተንሃም፣ 2021 ላይ ማንቸስተር ሲቲ ከቼልሲ ጋር እንደተገናኙባቸው ዓመታት ያ የፋይናንስ ጉልበት እስካለ ድረስ፣ እንደ ጓርዲዮላ አይነት ትልልቅ አሰልጣኞችን ይዘው እስከቆዩ ድረስ የእንግሊዝ ክለቦች በአውሮፓ ውድድሮች መላቃቸው given ነው። የአውሮፓ የፋይናንስ አቅማቸው ከሌሎች የአውሮፓ ሊጎች ጋር ስለማይደራረስ፣ አሁን ባለው ሁኔታም እየሰፋ የሚሄድ ስለሚመስል፣ ሌሎቹ የአውሮፓ ክለቦች ሱፐር ሊግን መመስረት የፈለጉት የእንግሊዝ ክለቦችን hegemony መቋቋም በመፈለጋቸው ምክንያት። ግን ይሄኛው እንደው trend ማይሆን ከሆነ የሚቀጥሉት ዓመታት ደግሞ ያሳዩናል። አዲስ የቻምፒየንስ ሊግ format ይኖራል፣ ያለ እንዴት ይሆናል የሚለውን ጊዜ ይነግረናል ማለት ነው።